ሰላም ልጆች፣ እንዴት ናችሁ? አንድነትና ኢትዮጲስ ነን።
ሰላም፣ እንዴት ናችሁ? ሰላም ናችሁ ልጆች?
ኢትዮጲስዬ፣ ሳምንቱ እንዴት ነበር?
ሳምንቱ የሁለተኛ ሴሚስተር የመዝጊያ ፈተና ስለደረሰ ሁሉም ልጆች እያጠኑ ናቸው።
አዎ፣ እንግዲህ በጣም ብዙ ህጻናቶች እየተዘጋጃችሁ እንደሆነ እናውቃለን። ግን አንድ መልእክት አለን ኢትዮጲስዬ። ዝግጅታችንን ከመጀመራችን በፊት ግን ማስተላለፍ የምንፈልገው መልእክት አለ አይደል ኢትዮጲስዬ?
ልክ ነሽ አንድዬ።
እንግዲህ ባለፈው ሳምንት እንግዲህ አብዛኞቻችሁ ሰምታችሁ ሊሆን ይችላል። ባለፈው ጊዜ በጊምቦ ወረዳ ጎጀብ ከተማ የህጻናት ትርኢት ለመከታተል የተሰበሰቡ ህጻናት ላይ ወይም የተሰለፉ ህጻናት ላይ ጉዳት ደርሷል እና ይህ ጉዳት እንግዲህ በመድረሱ እኛ በጣም አዝነናል። ዜናውንም ሰምተናል። ግን ዜናውን የሰማነው እንደናንተ በመገናኛ ብዙሃን ነው። ግን ዜናው የተሰራጨው ደግሞ ኢትዮጲስ አዘጋጀችው ተብሎ ነው። እኛ ደግሞ የሚቀድመው ነገር ከሁሉም በላይ የልጆቹ ጉዳት ነውና በሱ አዝነናል። ግን እኛ ዝግጅቱን እንዳላዘጋጀ ነው ደግሞ መናገር ፈለግን። ምክንያቱም ምንድን ነው፣ መጀመሪያ ዝም ብለን ነበር አይደል ኢትዮጵያ?
ልክ ነሽ።
በኋላ ግን በቴሌቪዥኑም በሬዲዮኑም በተለያዩ የ social media ገጾችም ላይ ተመሳሳይ ዜናዎችን ሰማን። ኢትዮጲስ ባዘጋጀችው ዝግጅት፣ ኢትዮጲስ ባዘጋጀችው ዝግጅት ላይ ነው የሚለው። እንግዲህ እኛ በጊምቦ ወረዳ ጎጀብ ከተማ አልተገኘንም። እኛ ዝግጅትም አላዘጋጀንም። በተለይ ደግሞ እነዚህ የመገናኛ ብዙኃን በጣም ስለሚታመኑ መረጃውን ከኛ ቢጠይቁ ጥሩ ነበር። እኛ አድራሻችን ይታወቃል፣ ስልካችን ይታወቃል። ጥቂት ሰው ጋር ብትደውሉ ታገኙናላችሁ። አንዳንዶቹ እንዲያውም ደግሞ የምናውቃቸው ሰዎች ናቸው። በቅርበት እኛን እያወቁን እኛን አልጠየቁንም። ግን ለልጆቻችን የተሟላ ትክክለኛ መረጃን ማለማመድ የሚገባን ከልጅነታቸው ጀምሮ ነው። ምክንያቱም እኔ በተመሳሳይ ይህ ሁሉ የመገናኛ ብዙኃን ይሳሳታል ብዬ አስቤ አላውቅም። ለእኔ በጣም አዲስ ነው የሆነብኝ። ምክንያቱም አንድ ሁለት ሰው ሊሳሳት ይችላል፣ ግን በአንድነት በርካታ የመገናኛ ሚዲያዎች ተመሳሳይ ዜና ይዘግባሉ ብዬ አስቤ አላውቅም። እንደዚህም ይፈጠራል ብዬ አስቤ አላውቅም። ስለዚህ እንደዚህ አይነት ነገር ሲፈጠር በተለይ ደግሞ እንደ ኢትዮጲስ ያለ አድራሻዋ የሚታወቅ፣ ቦታዋ የሚታወቅ፣ ጥቂት ስልኮችን ብትደውሉ የምታገኙን በመሆናችን እውነት ይሄ ትክክል ነው ወይ፣ ተጨማሪ መረጃም ለማግኘት ቢደወል መልካም ነው። በዚህ አጋጣሚ ግን እኛ በጣም ማተኮር የምንፈልገው የማንም ዝግጅት ይሁን ማንም ሰው ሲጎዳ በጣም ነው የምናዝነው። ስለዚህ ህጻናቶቹ በመጎዳታቸው ቤተሰቦቹ በማዘናቸው በጣም አዝነናል። ለቤተሰቦቹ መጽናናትን እንዲሰጣቸው፣ ደግሞ በሕክምና ላይ ላሉ ህጻናት ደግሞ ቶሎ አገግመው ወደ ትምህርት ቤታቸውም ወደ ቤታቸውም እንዲመለሱ እንመኛለን። በዚህ አጋጣሚ ለወላጆችም በተለያዩ የመገናኛ ብዙኃን ላይ ለምትገኙ ባለሙያዎችም ማስተላለፍ የምንፈልገው መልእክት አለ። እውነተኛነትን፣ ትክክለኛነትን እንግዲህ በጣም በቀላሉ ከባድ ያልሆነ ነገር ሆኖ ሳለ ትንሽ ጠይቀን ወይም ትንሽ ተረድተን ትክክለኛ መረጃ መስጠት እንችላለን ብዬ አስባለሁ። መሳሳት ሁሉም ሰው ይሳሳታል፣ ግን በአንዴ ብዙ ሰው መሳሳት ግን ተገቢ ነው ብዬ አላስብም። ሌላው ደግሞ ምንድነው ወላጆችን መናገር የምፈልገው እኛ ወዴትም ቦታ ስንመጣ በዚህ በቴሌቪዥኑ ማሰራጫ እንናገራለን። ሁለተኛ ነገር ከመስተዳድሩ ጋርም ግንኙነት ይኖረናል። በአካል እንሄዳለን፣ ደብዳቤዎች እናስገባለን። ብዙ ርቀት ተጉዘን ነውና እናንተ ጋር ስንመጣ የምናዘጋጀው። ይህንን ብታረጋግጡ በጣም ደስ ይለናል። እውነት ኢትዮጲሶች ናቸው ወይ ያዘጋጁት ብላችሁ ደግሞ ለማረጋገጥ ስልክ ቁጥሮቻችንን አዲስ አበባ የተለያየ ቦታ ላይ ብትደውሉ እኛን ለማግኘት ብዙ የሚያደክም አይመስለኝም። ስለዚህ የትም ቦታ እኛ ስንመጣ የት እንደምናዘጋጅ፣ ምን እንደምናዘጋጅ ቦታውን በሚገባ እንናገራለን እና ይህንን መልእክት ብትሰሙልን ደስ ይለናል። ስለዚህ እኛ የትም ቦታ ኢትዮጲስ ስትመጣ ትናገራለች። በኢትዮጲስም በጣም ብዙ ዝግጅቶች ይዘጋጃሉ። አንዳንዶቹ ሕግ አካላት ጋር ለማገናኘት እንሞክራለን። አንዳንዶቹን እንደዚህ ላናውቅ እንችላለን እና ወላጆች ግን እናንተ የምታውቁበት ብዙ መንገድ አለና እኛ ማዘጋጀታችንንና ለማዘጋጀታችንን ለማረጋገጥ ብትሞክሩ መልካም ነው ላለው ኢትዮጲስዬ።
ልክ ነሽ አንድዬ። እኔ በጣም አዝኛለሁ። ይገርምሻል አንድዬ። ወላጆች እንግዲህ መጽናናትን ይስጣችሁ። የታመማችሁ ደግሞ በቶሎ ድናችሁ እንድትመለሱ መልካም ምኞቴ ነው ወደ ትምህርት ገበታችሁ። ስለዚህ አንዲ እንዳለችው በእኔ ስም የሚመጡ ስላሉ ቀድማችሁ ማረጋገጥ አለባችሁ።
እንግዲህ ለተጎዳችሁ ተሽሏችሁ ወደ ቤታችሁ እንድትመለሱ እመኛለሁ።
ቢስናን እንግዲህ የመጣ ነው ይህንን ለመናገር ነው። ጥንቃቄውን ታደርጋላችሁ ብለን እናስባለን። አሁን ወደ ቀጣዩ ዝግጅት እንሄዳለን። እስከ መጨረሻው አብራችሁን ቆዩ። እንወዳቸዋለን።